አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ እህትና ወንድሞቼ፣ ወገኖቼ፣ ዘመዶቼ፣ የሀገሬ ልጆች፣ ጓደኞቼ በሙሉ ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? የአላህ ስብሐነ ወተዓላ ሰላምና እዝነቱ በእናንተ ላይ ይሁን። እንዴት አላችሁ? እንዴት ናችሁ? እየበረታችሁ ነው? ጠንክሩ፣ በርቱ። እንሻአላህ እኔንም ተጎኔ እንደምትሆኑ ተስፋ አደርጋለሁኝ። Like፣ subscribe እያደረጋችሁ እንደምታበረታቱኝ ጀዛኩሙላሁ ኸይረን። ቀደምም እንዲሁ የምታበረታቱኝ ውድ እህትና ወንድሞቼ በጣም በጣም ነው የማመሰግናችሁ። አላህ ይሰአዳችሁ ኢንሻአላህ። አላህ ይገዛችሁ በያላችሁበት። ስራችሁን ቀላል፣ ሀሳባችሁን ቀላል፣ ገንዘባችሁን በረካ አላህ ያድርግላችሁ። ጀዛኩሙላሁ ኸይረን ከልብ ነው የማመሰግነው። አሁንም ተጎኔ እንደምትሆኑ ተስፋ አደርጋለሁኝ ማለት ነው ውዶቼ። ዱዓም አድርጉ ለአገራችን፣ አላህ ሱብሓነሁ ወተዓላ ሀገራችን ሰላሙን እዝነቱን እንዲያወርድልን። እውነት ለመናገር ይህን ሰሞን እኔ ትንሽ ጓጓ ብዬ ነበር፣ ሁላችንም ጓጉተን ነበር ማለት ነው። ያው ሰላሙ መጥቶ ወደ ቀያቸው ይመለሳሉ የሚል ነበር እቅድ ያለን። ነገር ግን ያው ገና ናቸው። እንደውም የሰላሙ ነገር ደፍረስ እያለ ነው ያለው። አልሐምዱሊላህ አለኩል ሐልባስ ምንም ማድረግ አይቻልም። ቀዬ አገር እንደ ቀላል በአንድ ቀን ጀንበር ውጥት ብሎ ቅርት በዛው ማለት ሀቂቃ ከባድ ነው። ግን ምንም ማድረግ አይቻልም። እኛ ለራሳችን ማለት ነው። እኔ እውነት ለመናገር አገሬ እንኳን ቤቱ ቀየው ምናምኑ ቀርቶ ዛፉ ሁላ ይናፍቀኛል። ወላሂ ምንም አረሰው ዛፉ ሁላ አገሬ ሂጄ በውሃ መቅጃው በዛ በዱሩ ሂጄ በሜዳው ይታየኛል። ዝም ብሎ በቃ እስለዋለሁኝ። አሁን ዛሬ እንትን ነው፣ ግንቦት ነው፣ ዝናብ ይጥላል፣ ጨሌው ምናምኑ የሆነ በቃ የዛፉ ፍራፍሬ ሀገራችን ደግሞ ማሻአላህ ተባረክ ረህማን ያው ዛሬ ነው፣ አሁን ዛሬ ነው የዛፉ ፍራፍሬ ሁላ ምናምን የሚያፈራው ማለት ነው። ባኩስቱ ዶቅማው ዋንዛው ምናምኑ ማሻአላህ ኒዕማ ነበር ሀገራችን እና ያ ሁሉ ዝም ብሎ ትዝ ይለኛል። ስለዚህ እንደው ሀገሬ ሄጄ እንደው ያኔ በነፃነት እንደው በሜዳው ያ ሁላ ይናፍቀኛል። መንገዱ ሁላ ዛፉ ሁላ እንኳን ቀየው ቤታችን ውስጡ ይቅርና ሰው ይቅርና ማለት ነው። እና ያው እኛ ህዶ ህዶ ያው ስደት ነው፣ ምንም ማድረግ አንችልም። ስንውል ስናድር ለመር ነው። ቢናፍቀንም ትዝታ ቢኖርም ለምደነዋል። ዘመዶቻችን ግን በቅርብ ሩቅ አሁን ዛሬ ያሉት በቅርብ ሩቅ ያን የሚወዱት ቤታቸውን የሚወዱት ሀገራቸውን ቀያቸውን በቅርብ ሩቅ ሆነው ዝም ብለው ሲያስቡ ከባድ ነው። ያኔ እኛ ያለንበት ስለሆነ ከባድ ነው ማለት ነው። ያኔ ማሰብ በቀላሉ አያቅተንም፣ ግን በያለንበት ዱዓ እናድርግ፣ አላህ እንዲፈርጃቸው። ወላሂ ላዚም አላህ ይድረስላቸው፣ እንደ አላህ በራህመቱ ይድረስላቸው። ያ ረቢ አላህ እንደ ዘላቂ ሰላም አመጥቶ ወደ ቀያቸው ተመልሰው እቃያቸው ላይ ይህን ጊዜ የምንረሳበት አላህ ያምጣልን። ውዶቼ አይዟችሁ፣ አይዟችሁ፣ ሙታጁንም አበረታቷት ማለት ነው። አበረታቱኝ ኢንሻአላህ። ውድ የሀገሬ ልጆች፣ የአዲስ ሀገር ልጆች፣ የወራቦ ልጆች፣ የጎሃ ልጆች፣ የሜሴራ የፊለም ልጆች፣ የሶሬት የአሙሲት ልጆች እንዲሁ እያለ ወዲህ ወዲት ማለት ነው። እና እናንተ በርቱ፣ ጠንክሩ፣ እኔን አጠነካክሩኝ ማለት ነው ውዶቼ። ሁላችንም እንዲሁ ለአገራችን ብዙ አስተዋጽኦ ማድረግ የምንችል ነው ከተባበርን ማለት ነው ውዶቼ። ኢንሻአላህ አላህ ብሎ ሰላሙ ቢመጣ እንኳን ወደ ሀገራቸው ገብተው ብዙ የኛን ድጋፍ ይፈልጋሉ። እንበረታታ ነው የምላችሁ ውዶቼ። አሁን ለታም ቃል አስገቡኝ፣ ተጎኔ ሁኑና ቃል አስገቡኝ ብላችሁ እናንተ መቼ ሰው አክባሪ አይደላችሁ። ኧረ እንደው አንቺንማ ቃል ተምናስገባሽ እንደው ቢቀር አይሻልም ወይ ዝም ብለን እንደግፍሻለን ብላችሁ ያው እየደገፋችሁ ነው ያላችሁት። ቃል የሚያስገባም የለ። ጀዛኩሙላሁ ኸይረን። አላስዋሻችሁኝም ማለት ነው። ምንድን ነው በሉኝ ብያችሁ ነበር። ምንድን ነው በሉኝ ኢንሻአላህ አሁንም ቢሆን አለው ማለት ነው። ምንድን ነው ቃል ምገቢልን በሉኝ። ተጎኔ ተሆናችሁ ወይንስ ተጎኔ መሆን ፈራችሁ? እና ውዶቼ ግቡ። አገራችን እንደዋዛ ተለቃ እኛ በያለንበት ብቻ ብቻችን እንዲፍጥ ብለን አንቀመጥ፣ እናውራ፣ ዱዓ የምናድርግ አንድ ላይ የተወያየን ያለውን ነገር እንትን እንበል ኢንሻአላህ ውዶቼ። ሀገራችን ያ መልካ ያ ምንድን ነው የሚባለው ውብ ሀገራችን የሪዝቅ አገራችን እንኳን ተከስቦና ሳይከሰብ ዝም ብሎ የዛፍ ፍሬው ብቻ የሪዝቅ አገር ነበር አገራችን ማለት ነው። ያችን የመሰለች ሀገራችንን እንደዋዛ ልቅቅ አድርገው በዛው እንዳይቀሩ እውነት ለመናገር አላህ እንለምን ማለት ነው። አላህ እንለምን። እኔ ማድሪ ምን እንደምን አላውቅም። በስ አልሐምዱሊላህ ለኩል ያህል ይሄ ሁሉም ነገር ከአላህ ሱብሓነሁ ወተዓላ የታዘዘ ነው። ግን እንደገና ይመልስልን፣ ሰላሙን ይመልስልን። ዱአ አድርጉ ውዶቼ በያላችሁበት። ይህን ልላችሁ ነው። ኢንሻአላህ ተጎን የሆኑ አበረታቱኝ ልላችሁ ነው። ሌላው ደግሞ በውስጥ መስመር አሁን ለታ ሀዲያ እንሰጣለን፣ ቻግኒ ውስጥ ሀዲያ እንሰጣለን ያልኩትን ማለት ነው። በገጠሩ ትወስጃለሽ ወይ ምናምን ላላችሁኝ በገጠሩ አንወስድም፣ እዛው ቻግኒ ውስጥ ነው። በገጠሩ ትንሽ ይቆያል። ትንሽ እንቆይና ያለይ በገጠሩ ሁላ አላህ ብሎ ደግሞ በሁሉም ሰላም ተመጣ በሩቅ ሀገር ሁላ እየሄድን እናደርሳለን ኢንሻአላህ። እኔ እውነት ለመናገር እነ ሙአሚሩ የምሰራው ስራ በጣም እነ ሰአዲ የሚሰሩት ስራ በጣም ያጓጓኝ ነበር። ምክንያቱም እኔ ለመስራት ሳይሆን ሀገሬ ቅርብ ሆኖልኝ እነሱ እቃዬን ቢወስዱልኝ የሚል እኔ አናግሬያቸውም ነበር እነሱም ማለት ነው። በጣም ደስ ይላል። አንቺ እውነት ለመናገር አንድ ስራ አንድ ሰው አንዱን ስራ አንድ ሰው ሁሉንም ስራ አይሰራም። እኛ ያኔ ስራችን ይዘናል፣ እዚህ ሀገር ነን፣ ስራችን ይዘናል። ግን አሁን እዚህ ቁጭ ብለን ማዘዝ ደግሞ በብራችን ያኔ ማዘዝ ብዙ ጥቅም አለው። አንደኛ የቤታችንን ዕቃ እኛ የምንፈልገውን አስመርጠውን ነው የምንገዛው። ሁለተኛ ደግሞ ቤታችን ውስጥ ሲረተብ እዚች ቁጭ ብለን ቤታችን ውስጥ ሲረተብ እቃችን እናየዋለን ማለት ነው። ሀታ ዘመዶቻችን ሀዲያ ተሰጥቷቸው ደስ ሲላቸው ቤታችን ውስጡ ያኔ በቪዲዮ ስናየው እሱ ሁላ በጣም ደስ ይላል ማለት ነው። የፈለግነውን እቃ ገዝተን ማሟላት ቤታችን እዚች ቁጭ ብለን ማለት ነው። እና እያስደስተኝ ነበር። እሞ አሚርን ጠይቂያት ነበር የቤት እቃ ትወስጅልኛለሽ ወይ ብላት፣ ሀገርሽ አንቺማ ሩቅ ነው እዛ ድረሳ ያው የሰላሙ ነገር ነው እንጂ በእርግጥ እሄድ ነበር፣ ግን የሰላሙ ነገር ያንተ ስለሆነ ምናምን አለችኝ እንጂ ደስ ይለኝ ነበር። እና አሁን አላህ ስብሓነ ወተዓላ ብሎ ሰላሙ ተመጣ እኔ እሰራለሁ ማለት ነው። ኢንሻአላህ ኢንሻአላህ እሰራለሁኝ። አላህ ይበልና እኔ ስሄድ ማለት ነው። እኔ ስሄድ ሰላም ተመጣ በየፈለጋችሁት ቦታ አደርስላችኋለሁ ቢኢዝኒላህ። እስከዛ ድረስ ግን በበጎ ፈቃድነት ሙታጁን subscribe አድርጓት ማለት ነው። የሙታጁ ቻናልን subscribe አድርጉልኝ ውዶች፣ ተገኝ የሆኑ በታማኝነት እኔ ደግሞ እታዘዛለሁኝ ማለት ነው። ሀገር ለመግባት ያብቃኝና በአሁን በአጭር ጊዜ እገባለሁ ብዬ አስቤያለሁኝ። አላህ ስብሐነ ወተዓላ ያለ ትእዛዛችሁን አደርሳለሁኝ ማለት ነው። አሁን ግን እዛው ቻግኒ ውስጥ ነው። ልብስ ሽቲ አሰፍታችሁ ለእነዚህ ለስደተኛዎቹ ዝም ብለው መስመር ላይ ለወደቁት ዘመዶቻችን እኮ ግድ ነው አይቀርም። መብልም ሆነ ልብስም ሆነ ምንም ሆነ ግድ ነው። ግን ለጎረቤቶቻችን ሰላይ ለሌላቸው የምናውቃቸው ዝም ብለው የሀገር ሰው ሆነው የምናውቃቸው ዝም ብለው የወደቁ እነ እከሌ እኮ ተቸግረዋል ሲባሉ የሰማችሁ መቼም በሌላው ሀገር የሌላውን ሀገር ስንረዳ ነው የቆየ ነው እኛ ማለት ነው። ስለዚህ ደግሞ የቅርባችንን ደግሞ ግድ ነው ያኔ ግድ ነው። ተሩቅ ዘመድ የቅርብ ጎረቤት ነው ተብሏል። ጎረቤቶቻችንን መሰለል ግድ ይልብናል ማለት ነው። እና እነሱን በብዙ ሳይሆን በትንሿ ሽቲ ደግሞ ያኔ ዋጋው ቀላል 600 ከፍ ያለው ማለት ነው። ዝቅ ያለው ደግሞ 450 እንደዛ ነው። እሱን ገዝታችሁ surprise ታረጓቸው እንዲሁ አሰፍታችሁ ዝም ብላችሁ ያኔ እንደ ሀዲያ ነገር ትሰጡ እንዲሁ እሱን እንሰጣለን ያልነው ለጊዜው ማለት ነው። እየቆየ ግን بإذن الله አላህ ተዓላ እንሰራለን ማለት ነው። እና ውዶቼ አብሽሩልኝ፣ ይሄ ልላችሁ ነው። አብሽሩልኝ፣ ሰላም እድር በሉልኝ። እወዳችኋለሁ። አላህ ይወደዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።